ጥር 1 ቀን 2017 ዓ.ም በሕዝብ ተወካዮች ምክር ቤት የጸደቀው የንብረት ማስመለስ አዋጅ ይዘትና አተገባበር በተመለከተ የተፈጠሩ ብዥታዎች አሉ። እነዚህም ብዥታዎች ለማጥራት የፍትህ ሚኒስትሯ ሀና አርአያ ስላሴ ለመገናኛ ብዙኃን መግለጫ ሰጥተዋል።
ሚኒስትሯ በመግለጫቸው አዋጁ የኢኮኖሚ ወንጀልን በመከላከልና በመቆጣጠር ሰዎች በወንጀል በሚገኙ ንብረቶች ለመበልጸግ የሚደረገውን ጥረት የሚያስቀር ሲሆን ፍትሐዊ የፋይናንስ ስርዓት እንዲኖርም ያግዛል ብለዋል።
ምንጩ ያልታወቀ ንብረትን አዋጁ ከወጣበት ጊዜ ብቻ ሳይሆን አዋጁ ከመውጣቱ በፊትም እስከ 10 ዓመት እንዲሁም 10 ሚሊዮን ብርና ከዛ በላይ ያሉትን ጉዳዮች ተጠያቂ እንደሚያደርግ ገልጿል።
በአዋጁ ምንጩ ያልታወቀ ንብረት ይዞ ከሀገር ለመውጣት የሚሞክሩት ላይ የማገድ ስልጣን የፍትህ ሚኒስቴር ሲሆን ህገወጥ ንብረት እስከ መውረስ ያለው ውሳኔ በፍርድ ቤት የሚከናወን ይሆናል። በተጨማሪም አዋጁ ለሶስተኛ ወገን ተገቢውን ጥበቃ እንደሚያደርግም ጠቁመዋል።
የንብረት ማስመለስን በተመለከተ ውሳኔ የሚወሰነው ገለልተኛ በሆኑ ፍርድ ቤቶች ነው። ስለዚህ አስፈጻሚው አካል ወይም ፍትህ ሚኒስቴር ባለው ምርመራ በራሱ ሂደት ውሳኔ የሚያሳርፍበት ሳይሆን ግን ያሉትን ማስረጃዎች አቅርቦ ፍርድ ቤት ቀኝ ግራውን አይቶ የቀረቡትን ማስረጃዎች መሰረት አድርጎ ውሳኔ የሚሰጥበት ነው። ስለዚህ ይሄ የዜጎችን የንብረት መብት ለመጠበቅ በአዋጁም ላይ የተካተተ በህገ መንግስታችንም ላይ ያለ ለንብረት የሚሰጠው ጥበቃ በዚህም አዋጅ ተጠናክሮ ይቀጥላል ማለት ነው። ሁለተኛው በዚህ አዋጅ ላይ በፊት በነበሩ የንብረት ማስመለስን በተመለከቱ ህጎች ላይ የነበሩ ብዥታዎችን የሚያጠራ፣ እያንዳንዱ አካል ያለው ኃላፊነት ምንድን ነው የሚለውን በግልጽ የሚያስቀምጥ ነው። ከመጀመሪያው እስከ መጨረሻው ደግሞ የ judicial oversight ወይም ደግሞ በፍርድ ቤቶች ውሳኔ የሚተገበር መሆኑ አንዱ ዋናው መጠበቂያ ነው። ሁለተኛው ነገር የምንጩ ያልታወቀ ንብረትን በተመለከተ የፍትሐ ብሔር ተጠያቂነትን የሚያስከትል ሲሆን ይሄ ጉዳይ ግን ወደ ፍርድ ቤት ከመሄዱም በፊት የቅድመ ክስ ስርዓት ተካቷል በአዋጁ ላይ።
አዋጁ ወጥ የሆነ የንብረት ማስመለስ አስተዳደር ስርዓት ሊዘረጋ የሚችልና በወንጀል የተገኘ ንብረትን የማስመለስ፣ የማጣራት፣ የመያዝ፣ የማገድና የመክሰስ የሚሉ ዝርዝር ጉዳዮችም የተካተቱበት መሆኑ ተገልጿል።
በተጨማሪም በህገ ወጥ ንብረት በማፍራት አቤቱታ የሚቀርብባቸው ሰዎች በህጉ መሰረት የመደመጥ መብት ያላቸው ሲሆን ከሰነድና ከደረሰኝ ማስረጃ በተጨማሪ ሌሎች በህግ ተቀባይነት ያላቸውን ማስረጃዎች ማቅረብ እንደሚቻል ሚኒስትሯ በመግለጫቸው ጠቁመዋል።
ምንጩ ያልታወቀ ንብረትን በተመለከተ አንድ ሰው አይ ይሄ ያለኝ ንብረት ህጋዊ ነው የሚለውን ለማስረዳት ምን አይነት ማስረጃ ማቅረብ ይችላል የሚለውን ነው። እዚህም ላይ በተሳሳተ መልኩ ይህንን ንብረት ለማስረዳት የጽሁፍ ማስረጃ ብቻ፣ ደረሰኝ ብቻ ነው የሚቻለው የሚሉ ማስረጃዎች ተሰራጭተዋል። ይሄ ግን ስህተት ነው። አዋጁ በየትኛውም አይነት ሁኔታ አንድ ሰው የንብረቱን ህጋዊነት ማስረዳት የሚችልበትን ስርዓት ይፈቅዳል። ስለዚህ ይሄ ንብረት አይ በህጋዊ መንገድ ያፈራሁት ነው የሚለውን ለማስረዳት ግዴታ ደረሰኝን ሳይጠብቅ በሰው ማስረጃም በሌሎችም ማስረጃዎች ሊያስረዳ ይችላል ማለት ነው። ይሄን ካልን በኋላ የመጨረሻው ነገር ትግበራውን በሚመለከት ነው። በአዋጁም ላይ ትግበራውን በሚመለከት በጣም በጥንቃቄ እንዲተገበር ልዩ አደረጃጀት ስርዓቶችን ያስቀምጣል። ይህን ተከትሎ በፍትህ ሚኒስቴር በኩል ባለፉት ዓመታት ንብረትን ማስመለስን በተመለከተ ያሉትን ልምዶች መሰረት በማድረግ ሰፊ ዝግጅት እየተደረገ ይገኛል።